የቡርቃ ዝምታ ታትሞ እንደወጣ ለዶክተር ነጋሶ አንድ ኮፒ ልኬላቸው ነበር። በሳምንት ጊዜ ውስጥ አንብበው ጨረሱት። በዚያው ሰሞን በስልክ ተገናኝተን ስናወጋ ታዲያ አንብቤዋለሁ፣ በስልክ ከሚሆን ግን ሲመችህ ደውልና ቢሮ ብቅ በል አሉኝ። ፕሬዝደንቱ ስልካቸው ስለሚጠለፍ በስልክ ምንም ሚስጥር ነክ ወሬ እንደማያወሩ አውቅ ነበር። በዚያን ሰሞን ደረጀና ሀብቴ ለሕዝብ ያልቀረበ ነጠላ ቀልድ በየድራፍት ቤቱ አሰራጭተው ነበር። በዚያኑ ሰሞን በቤተ መንግስቱ ዙሪያ ፍሎረሰንት መብራቶች ተተክለው ነበር። የነጋሶ ግቢ ግድግዳዎች በሙሉ በኤሌክትሪክ ብርሃን ማሸብረቃቸውን መነሻ በማድረግ ደረጀና ሀብቴ እንዲህ ሲሉ ሲያስቁን ሰነበቱ። በቤተ መንግስቱ ዙሪያ የተተከለውን መብራት አይታችኋል? አይተነዋል። ለምን እንደተተከለ አውቃችኋል? አላወቅንም። ለምንድን ነው? የሀየሎም ገዳይ የጀሚል ያሲንን የሞት ውሳኔ የሚያጸድቀውን ሰነድ እንዲፈርም ለነጋሶ ቀርቦለት የፊርማው ቦታ አይታየኝም ብሎ ስላስቸገረ ቤተ መንግስቱ ዙሪያ መብራት ገባለት። ከዚያም አሁን ታየኝ ብሎ ፈረመ። ጀሚል የተረሸነበትና መብራቱ የተተከለበት ጊዜ ተመሳሳይ በመሆኑ ኮሜዲያኑ እንደተለመደው በውስጥ ለውስጥ ቀልዶቻቸው ሲያዝናኑን ሰነበቱ። ነጋሶ ለምን መፈረም አልፈለገም ስል ጠየቅኩ። ጴንጤ ነዋ። ነጋሶ ላይ ቀልዶች በርትተው ነበር። ነጋሲ ግደይ የሚል ቅጽል ስም የተሰጣቸው ሲሆን የቦሌ ቢጫ ታክሲዎች ደግሞ ነጋሶ ተብለው ይጠሩ ነበር። ነጋሶን ስራህ እንግዳ መቀበል ብቻ ነው ለማለት ነበር። ልዕልት ዲያና በመኪና አደጋ ስትገደል ነጋሶ ውጭ ሀገር የመሄጃ ዕድል ስላገኘ ብራቮ ወንዳታ ብሎ ካልጋ ተስፈንጥሮ ሲነሳና ለቀብር ሲጓዝ የሚያሳዩና የመሳሰሉ ካርቶኖች ሲታተሙ ስመለከት ከልብ ይሰማኝ ነበር። ዶክተር ነጋሶ ሁሉንም የሚገነዘቡ ቅንና ለሀገሪቱም በጎ የሚያስቡ የበሰሉ ምሁር ናቸው ብዬ ከልብ አምን ስለነበር በዚህ ሁኔታ ሲቀለድባቸው ሐዘን ይሰማኝ ነበር። በሌላ በኩል ደግሞ ዶክተሩ ሕሊናቸውን ጭምር እንዲታሰር ያደረጉት በፍቃዳቸው ነው በሚል አዝንባቸው ነበር። ሌላው ቀርቶ ለቃለ መጠየቁ ደውዬ ስጠይቃቸው አለምሰገድን እንዳስፈቅድ ነበር የነገሩኝ። በወቅቱ የፕሮፓጋንዳ ኃላፊ ለነበረው ለዓለምሰገድ ገብረ አምላክ ደውዬ ነጋሶ የነገሩኝን ስነግረው ይቻላል ሲል ፈቀደ። ከነጋሶ በላይ ያስደነቀኝ ታዲያ ዓለምሰገድ የነጋሶ ጥያቄ ተገቢ ነው ብሎ አምኖ ይቻላል አይቻልም እያለ ሲፈቅድ ነበር። የድርጅቱን የስልጣን ተዋረድ ስናይ ነጋሶ የዓለምሰገድ የበላይ እንጂ የበታች አልነበረም። ልዩነቱ ግን ዓለምሰገድ ህወሓት ነበር፣ ነጋሶ ደግሞ የእኛ ዘመን ፍቃደኛ እስረኛ አንበሳ። የኦህዴድ ካድሬዎች ነጋሶ ላይ ተቃውሞ እንዳዳበሩ እንገነዘብ ነበር። ለዚህ ተቃውሞ የበቁትም ነጋሶ በአንድ ስብሰባ ላይ ባደረጉት ንግግር ነው። የኦሮሚያ ክልል የተፈጥሮ ሀብቱን በአግባቡ አለመጠቀሙ፣ ከሌሎች ክልሎች የሚመጡ ኢንቨስተሮችንም አላሰራም ስለማለቱ በሚወሳበት ግምገማ ላይ ዶክተር ነጋሶ ታሪካዊ ንግግር አደረጉ ተብሎላቸው ነበር። ይህም አውራ ዶሮ ጭንቅላቱ ላይ ስጋ ተሸክሟል፣ ወይ አይበላው ወይ አያስበላው የሚል ነበር። በዚህ የነጋሶ ንግግር የህወሓት ካድሬዎች በነጋሶ ላይ ከፍተኛ አድናቆት ሲያሳድሩ፣ ፈጣን ሎተሪ የሚል ቅጽል ስም የያዙ በኦነግነት የሚጠረጠሩ የኦህዴድ አባላት ግን አንጀታቸው ማረሩን ሲገልጹ ሰንብተው እንደነበር ትዝ ይለኛል። በእርግጥ ነጋሶ ያን የተናገሩት ከኢትዮጵያዊነት ስሜት ተነስተው ቢሆን ባልከፋ። ብዙዎች የተገነዘቡት ግን ህወሓት በኦሮሚያ ውስጥ የሚያካሂደውን አድሏዊ እንቅስቃሴ እንደሚያበረታታ ንግግር ነበር። ትግራይ ውስጥ አንድም የሌላ ብሔር ኢትዮጵያዊ ነጋዴ እንዲሰራ ሳይፈቀድለት የህወሓት ሰዎች በሌሎች ክልሎች በተለይ በኦሮሚያ ክልል ዋና ዋና ነጋዴዎች የመሆናቸውን ኢፍትሐዊ አሰራር የኦህዴድ ካድሬዎች በቁጭት ይቃወሙት ነበር። በ1989 ኦህዴድ የማዕከላዊ ኮሚቴ አመራር ግምገማውን ባካሄደበት ጊዜ የተከሰተ አንድ ሁኔታ በተለይ በኢህአዴግ አባል ድርጅቶች መካከል የነበረውን የጌታና የሎሌ ግንኙነትን የሚያሳይ አስረጅ ነበር።
ግምገማው የተካሄደው ከዶክተር ነጋሶ ቢሮ ብሔራዊ ቤተ መንግስት ነበር። የኦህዴድን ግምገማ የመሩት ተወልደ፣ ዓለም ሰገድና በረከት ነበሩ። ኦህዴድ ራሱን ችሎ ችግሮቹን ፈቶ አያውቅምና ግምገማው በእነ ዓለም ሰገድ መካሄዱ የሚደንቅ አልነበረም። በዚህ የኦህዴድ የአመራር ግምገማ ላይ ከተሳተፉት የማዕከላዊ ኮሚቴ አባላት መካከል አለማየሁ ደሳለኝ አንዱ ነበር። አለማየሁ የህወሓትን ጣልቃ ገብነቶች ይቃወም እንደነበር ከግምገማው በፊት ሰምቻለሁ። ለኦሮሞ ሕዝብ ጠባባዊ ወገናዊነት ያሳያል፣ የኦነግን አመለካከት ያራምዳል እየተባለ ይታማ ነበር። ረጅም ጊዜ በወሰደው በዚያ ግምገማ ማጠቃለያ እና ዓለም ሰገድ በጠባብነት ሽፋን አዋራጅ ቃላትን በመጠቀም በሰነዘሩበት ሂስ አለማየሁ ሞራሉ ክፉኛ በመነካቱ እዚያው ቤተ መንግስት ግቢ መኪናው ውስጥ ራሱን በሽጉጥ በመግደል ተቃውሞውን ገለጸ። የአለማየሁን አስከሬን በቅድሚያ የተረከቡት የደህንነቱ ባልደረቦች ነበሩ። ከኮቱ ኪስ ውስጥም ለእነ ዓለም ሰገድ የተጻፈ አንድ ገጽ ደብዳቤ መገኘቱን ከአንድ የደህንነት ባልደረባ መረጃውን አግኝቼዋለሁ። አለማየሁ ለሶስቱ የግምገማው መሪዎች የጻፈውን ደብዳቤ ስላላነበብኩት ቃል በቃል ለማስፈር እቸገራለሁ። ይዘቱን ግን ሰምቼዋለሁ። አለማየሁ በጻፈው ደብዳቤ የግምገማው መሪዎች በግለሰብ ደረጃ እንዳዋረዱትና ክብሩን እንደነኩት ጽፏል። ከሱ ውርደት በላይ የኦሮሞ ሕዝብ ጭምር እየተዋረደ እንደሆነ መረዳቱን፣ የኦሮሞን ሕዝብ በሚያዋርደው በዚያ ግምገማ በመሳተፉ መጸጸቱንም ጠቅሷል። ውርደቱን ተሸክሞ ከመኖር መሞቱን እንደመረጠ፣ መሞቱ ካልቀረ ደግሞ ሶስቱንም የግምገማው መሪዎችን ገድሎ ራሱን ማጥፋት ይችል እንደነበረ፣ ያን ያላደረገው ከሶስቱ አምባገነኖች የከፉ አለቆቻቸው መኖራቸውን ስለሚያውቁ መሆኑን ጠቅሷል። መግደል መፍትሄ በመሆኑ ራሴን ገድያለሁ ሲልም ቃል በቃል ጽፏል። እንደ አህያ ሸክምን ለትውልድ ላለማውረስ መወሰኑን፣ የኦህዴድ አባል ለመሆን ወስኖ የነበረው ለውጥ አመጣለሁ የሚል ተስፋ እንደነበር በደብዳቤው ጠቅሷል። በመደምደሚያው ላይም የኦሮሞ ሕዝብ እንደሚያስቡት ሸክምን የሚወርስ አለመሆኑንና ለማንም የማይበጀው ክፉ የበቀል ቀን ከመወለዱ በፊት ከተኙበት ይነቁ ዘንድ እንደሚመኝ በማስፈር ደብዳቤውን ቋጭቷል። ይህን ደብዳቤ መለስ ዜናዊ፣ በረከት፣ ዓለም ሰገድና ተወልደ እንዳነበቡትም ሰምቻለሁ። ዶክተር ነጋሶና ቀሪው የኦህዴድ ማዕከላዊ ኮሚቴ አባላት ግን ስለ ደብዳቤው እንዳያውቁ ተደርጓል። አለማየሁ የተጫነበትን ውርደት መሸከም ስላልቻለና ለልጆቹም ማውረስ ስላልፈለገ ራሱን ገደለ። በእስረኛነት መቀጠል ያልቻሉም አንድ በአንድ ኮብልለዋል። ሸክሙን የቻሉት በግርግሙ መቆየትን መርጠዋል። ዶክተር ነጋሶ በመጨረሻ የተዘጋባቸውን የብረት በር ሰብረው መውጣት ችለው ነበር። ከመለስ ጋር ፊት ለፊት ለመላተም የሚያበቃ ድፍረት ማግኘታቸው ተነገረ። ነጋሶ መለስን አሁንስ መንግስቱ ኃይለማርያምን መሰልከኝ ሲሉ ተናግረው ስብሰባ ረግጠው የመውጣታቸው ዜና ሪፖርተር ጋዜጣ ላይ ከታተመ በኋላ ነጋሶ ስማቸውን ማደስ ጀመሩ። የነጋሶ ስም መታደስ መጀመሩን ስሰማ ደስ ብሎኝ ነበር። ደስታዬ ግን ብዙም ሳይቆይ ውሃ ጠጣ። ነጋሶ በምርጫ 97 ደንቢደሎ ላይ ተወዳድረው በማሸነፍ ፓርላማ ገብተው እንደተለመደው የወያኔ ማድመቂያ ሆኑ። የኦሮሞ ሕዝብ ታጋይ የሆነችው አስሊ ኦሮሞ በ1998 የሞት ፍርድ ሲፈረድባት ነጋሶ ድምፃቸውን አላሰሙም። አስሊ በ1979 ወደ ሀርጌሳ ከተሰደደች ጀምሮ ከደርግና ከወያኔ ጋር ስትፋለም የኖረች ድንቅ ተዋጊ ታጋይ ናት። የፖለቲካ መሪዎች አስሊ ኦሮሞ መገደል የለባትም፣ አስሊ ነጻ ልትወጣ ይገባል ብለው በመጮህ ሕዝብን ካላነቃነቁ የሕዝብ ድምፅ ወኪልነታቸው ታዲያ ምኑ ላይ ነው? ወያኔ ፕሮፌሰር አስራትን እንደፈለገው አንገላቶ ገደላቸው። በዚያን ጊዜ ኦሮሞዎች አይመለከተንም ብለው ዳር ቆመው ይመለከቱ ነበር። አስሊ ኦሮሞ ሞት ሲፈረድባት ደግሞ ጉዳዩ ለኦሮሞዎች ተጥሏል። በዚህ መሃል ተጠቃሚው ወያኔ ብቻ ሆኗል። አስሊ ኦሮሞ ማናት? ለምንና እንዴት ታሰረች? ወያኔ አስሊ ላይ ሞት ለመፍረድ ለምን ተጣደፈ? ገና ያልተጠየቁ ጥያቄዎች ናቸው። ይህ መጽሐፍ ወደ ማተሚያ ቤት እየተጓዘ ሳለ አስሊ ኦሮሞ የሞት ፍርዱ ተሰርዞላት መፈታቷን ሰማሁ። በአንጻሩ ደግሞ የሐዊ ሆቴል ባለቤትና ሌሎች በርካታ ታዋቂ ኦሮሞዎች ታሰሩ። ወያኔ ይህን በመሰለ የቁማር ጨዋታ የተካነ ብቁ ባለሙያ መሆኑ ይታወቃል። በመሰረቱ አስሊ ኦሮሞ በቅድሚያ ለምን ሞት ተፈረደባት? እንዴትና ለምን የሞት ፍርዱስ ተሰረዘ? ምላሽ የለውም። በሀገሪቱ ውስጥ ሕግ የለም። አንዳርጋቸው ጽጌ በአንድ መጣጥፉ በትክክል እንደገለጸው የመለስ ስሜት ሕግ በሆነበት ስርዓት ስር እንገኛለን። የጠገበች ድመት በደከመች አይጥ እንደምትጫወተው ሁሉ ወያኔ በዜጎች ሕይወትና ጊዜ ላይ ያላግጣል። ዶክተር ነጋሶና የቀድሞ የኦነግ ምክትል ሊቀመንበር ኦቦ ሌንጮ ለታ ዝምድና እንዳላቸው ይነገራል። በዘመነ ደርግ በወጣትነታቸው አዲስ አበባ ላይ ወጣቱ ነጋሶ ሌንጮን ያገኘውና የታሪክ ትምህርት ለማጥናት ወደ ጀርመን መሄዴ ነው ሲል ይነግረዋል። ሌንጮ እንዲህ ሲል ምላሽ ሰጠ። አንተ ሂድና ታሪክ ተማር፣ እኛ ደግሞ ታሪክ ሰርተን እንጠብቅሃለን። ዛሬ ላይ ቆሜ ስታዘብ የተከበሩት ነጋሶ ታሪክ ቢማሩም የታሪክ ስህተቶችን ደጋግሞ ሲሰሩ ስንመለከት የተማሩትን ታሪክ እንጠራጠረዋለን። እንዲያውም የጃንሆይ አንበሳ ተገዶ የታሰረ በመሆኑ ቢያንስ ችግሩን እንገነዘብለታለን። ድረ ገጾችን ስከፍት አልፎ አልፎ ስለተከበሩት ነጋሶ ወሬ እሰማለሁ። በቅርቡ ነጋሶን የተመለከተ አንድ ቆንጆ ቀልድ አንብቤ ነበር። ነጋሶ እንደኔ ፈቃደኛ እስረኛ በነበሩበት ወቅት መራራ ጉዲናን ያስጠሩትና የፖለቲካ አቋምህ ምንድን ነው ሲሉ ይጠይቁታል። መራራ ሳያመነታ ምላሽ ይሰጣቸዋል። እንዳንተው ኦነግ ነኝ። ነጋሶ ዛሬም ድረስ ገና ቀልዱን ያጣጣሙት አይመስለኝም። ስለ ዶክተር ነጋሶ ባሰብኩ ቁጥርም የእኛ ዘመን አንበሶች ሁሉ ይታወሱኛል። እናም ያወጋነው የመጨረሻው ወግ። ምን ሆኖ ነው አንበሳው የሚጮኸው? ሚስቱንና እናቱን በአንድ ቀን አጣ። በምን ሞተች ሚስቱ? በወሊድ። ለመሆኑ ምን ትመግቡታላችሁ? በቀን 5 ኪሎ ስጋ።